فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የረጅም ጉዳይ የምንሸማቀቅበት ጉዳይ አይደለም። ይሄ ብቻ አይደለም፣ ሌሎችም ህጎቻችን የገደለ ሰው መገደል አለበት፣ ፈጽሞ አናፍርበትም። እንዲያውም በዚህ ውስጥ ይሄ የአምሳያ ቅጣት የገደለ ይገደላል፣ ያቆሰለ ይቆሰላል፣ አይን ያጠፋ አይኑ ይጠፋል። የተጎጂ ቤተሰቦች ይቅርታ ካላረጉ በስተቀር አላህ ስብሓነሁ ወተዓላ ህይወት አለ በዚህ ውስጥ ነው ያለው። አዎ ነፍስ ያጠፋ ቀጥታ ነፍሱ ቢጠፋ ሌሎች በርካታ ህይወቶች ይጠበቃሉ። አሁን ግን ጨዋታ ስለሆነ የተያዘው ነፍስ እያጠፋ 10 ዓመት ይፈረድበታል። 12 ዓመት ተፈርዶበት በ8 ዓመቱ አመክሮ ይወጣል። 18 ዓመት ጽኑ እስራት ይባላል። ፖለቲከኛ ሲቀየር ህዝብ ጋር መዋደጃ ለውጥ ማሳያ አድርጎ ይፈታዋል። በጅምላ የተጎጂ ቤተሰብ ተጎድቶ ቀረ። የሞተ ተጎዳ ይላል የሀገራችን ሰው። የሞተ ብቻ አይደለም ያሉትም ስንቶች ተጎድተዋል፣ ስንቶች ተጎድተዋል። ከዛ ይህንን ዋጋ ሰጥተው ጤነኛ አድርገው የአምሳያ ቅጣትን ሊያንቋሽሹ ይነሳሉ። የአምሳያ ቅጣት ህይወት የሚጠበቅበት ነው። ህግ ተማርን ብለው በአሁኑ ሰዓት ሰዎች ምን ይላሉ? የህግ ዋናው ዓላማ ሰዎችን ማስተማር ነው፣ ለምን ነፍስ እናጠፋለን ይላሉ። እንዲህ የሚሉ ሰዎች ሀገራት ውስጥ በየዓመቱ በብዙ ሺህ በአስር ሺዎች የሚቆጠር ህዝብ ነው በየዓመቱ እያለቀ ያለው። የታለ ያስተማሩት? በተቃራኒው የአምሳያ ቅጣት የሚፈጸምበት ሀገር ላይ ይሄ ወንጀል አለ ወይ? ከስንት አንድ ነው የሚፈጸመው። ወንጀሉ የቀለለ ነው፣ ከነዛ ጋር የሚወዳደር አይደለም። ለምን? የሚከተለው ምን እንደሆነ ስለሚያውቅ ሰው አርፎ ይቀመጣል። ህይወት ተጠበቀ አልተጠበቀም፣ ይህንን ነው አላህ ያለን። በአምሳያ ቅጣት ውስጥ ህይወት አለ ያለን ይሄ ነው። ህይወት አለ፣ ህይወት ይጠበቃል። እንደገና የሟች ቤተሰቦች ውስጣቸው ቆስሎ የገዳይ ቤተሰቦችን ዘመድ ስለሆኑ ብቻ ተነስተው አያጠፉም። ለምን? ወንጀለኛው ተገደለለት፣ ምን ይፈልጋል? አሁንስ ያለው እንዴት ነው? የሆነ ሰው ሌላ ገደለ፣ ሰውየውን አላገኙትም፣ ወንድሙን ይገላሉ፣ ልጁን ይገላሉ፣ ዘመዱን ይገላሉ፣ ምንም የሌለበትም። ከዛስ ገና ስም ሲያወጣ ደመላሽ እያለ ስም ያወጣል። ውስጡ ቂም ቋጥሮ ለእንዲህ አይነት ነገር አዘጋጅቶ ነው የሚኮተኩተው የሚያሳድገው። ሸሪዓ ይሄን ነገር የሚወጣለት ከሆነስ አርፎ ይቀመጣል፣ አርፎ ይቀመጣል። ህይወት ተጠበቀ። ያለበለዚያ ሰንሰለት ነው የሚሰራው። ከዛ ይገደላል፣ ከዚህ አጸፋ ይመልሳል፣ በዛኛው ደግሞ ጠብቆ አጸፋ ይመልሳል። እስከ መቼ ሀገር ይፈናቀላል፣ ቤት ይቃጠላል። ሁሉ ቂም ተቋጥሮ እየተባባሰ ነው የሚሄደው።